አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ሂባ አዳዲስ መረጆቻችን ጀምረዋል። ከመረጆቹ ጋር ኡመር ተማም አብሬያችሁ ቆያለሁ። በንጹሐን ዜጎች ላይ አስነዋሪ ድርጊት በሚፈጽሙ የሽብር ቡድኖች ላይ የተወሰደ በሚገኘው የሕግ ማስከበር ተግባር ከፍተኛ ጉዳት ማድረስ መቻሉን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ወቅታዊ ሀገራዊ ሁኔታ አስመልክቶ ለመገናኛ ብዙኃን መግለጫም ሰጥተዋል። ሚኒስትሩ በመግለጫቸው የተወሰዱ የሚገኙ የሰላምና ጸጥታ፣ የሰብአዊ ድጋፍ አቅርቦትና በተያያዘው የክረምት ወቅት የሚከናወኑ የልማት ስራዎችን አንስተዋል። የህዝብን ሰላምና ደህንነት ለማረጋገጥ በርካታ አመርቂ ድሎች መመዝገባቸውንም ገልጸዋል። ከአሁን በፊት የተወሳሰበ የጸጥታ ችግር የነበረባቸውን የኦሮሚያ፣ አማራና ቤንሻንጉል ጉሙዝ ክልሎች በተወሰደ የህግ ማስከበር ዘመቻ የተሻለ ሰላም እንዲፈጠር ማድረጉንም አንስተዋል። በነፍስ ግድያ፣ በሽብር፣ በተግባርና ሌሎች ህገወጥ ተግባራት ተሳትፎ የነበራቸውን አካላት በቁጥጥር ስር ማዋሉን ህጋዊ ምርመራ እየተካሄደባቸው እንደሚገኝም ተናግረዋል። እየተወሰደ በሚገኘው ህግ ማስከበር ተግባርም ለሽብርና ህገወጥ ተግባራት ሊውሉ የነበሩ ተሽከርካሪዎች፣ አደንዛዥ እጾች፣ ሌሎች ቁሳቁሶች መያዛቸውንም ጠቁመዋል። የሽብር ቡድኖቹና ኢመደበኛ አደረጃጀቶች ላይ በተወሰደ እርምጃ በርካታ ሰብአዊና ቁሳዊ ውድመት ማድረሱንም ተችሏልም ብለዋል። እነዚህ ቡድኖች እየተወሰደባቸው በሚገኘው ህጋዊ እርምጃ መቋቋም ሲያቅታቸው በንጹሐን ዜጎች ላይ አስነዋሪ ድርጊት መፈጸማቸውንም አንስተዋል። የሽብር ኃይሎች በጋምቤላ ክልል የፈጸሙትን ተግባር በመቆጣጠር ክልሉን ወደነበረበት ሰላማዊ እንቅስቃሴ መመለስ እንደተቻለም አመላክተዋል። በኦሮሚያ ክልል ቶሌ ቀበሌ በንጹሐን ዜጎች ላይ ጉዳት ባደረሱ የሽብር ኃይሎች ላይ የተቀናጀ እርምጃ እየተወሰደ እንደሚገኝና የሽብር ቡድኖቹ የሚንቀሳቀሱባቸውን አካባቢዎች መቆጣጠር እየተቻለ መሆኑንም ገልጸዋል። በአካባቢ ጉዳት የደረሰባቸው ዜጎችም ሰብአዊና ሌሎች የጤና ድጋፎች እየተደረጉ እንደሚገኙም ነው ያስታወቀው። የህዳሴ ግድቡ ሶስተኛ ዙር የውሃ ሙሌት በታቀደለት ጊዜ መሰረት እንደሚከናወን የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉም ገልጸዋል። መጪው ክረምት ወሳኙና ሶስተኛውን የህዳሴ ግድብ ውሃ የምንሞላበትና ተጨማሪ ኃይል የምናገኝበት ወቅት ነው በማለት በዛሬው ዕለት በሰጡት መግለጫም አብራርተዋል። ይህ አኩሪና ታሪካዊ ስራ እንዳይሳካ የሚፈልጉ ኃይሎች ከውስጥ ባንዳዎች ጋር ጠንካራ ዘመቻ የከፈቱ መሆኑን ጠቅሰው መላው ህዝብ በአንድነት የልማት ስራ ላይ ሊሰማራ ይገባልም ነው ያሉት። የውስጥ አሸባሪ ድርጅቶች ከታሪካዊ ጠላቶቻችን ጋር በአንድም ሆነ በሌላ የሚተሳሰሩና በእነኚሁ አካላት የሚፈለፈሉና አጀንዳ ተቀርጾ የሚሰጣቸው መሆኑን ህዝቡ ሊገነዘብ ይገባልም ብለዋል። እንደዚህ አይነቱ እንቅስቃሴ ለውሃ ፖለቲካና ከቀጠናችን ጂኦፖለቲካ ጋር ቀጥታ ቁርኝት እንዳለውም ሊታወቅ ይገባልም ብለዋል። በዚህ ረገድ በልዩ ልዩ ሚዲያዎች በተለይም በማህበራዊ ሚዲያ ላይ የተሰማሩ ኃይሎች በሚከፈላቸው ዳጎስ ያለ ገንዘብ ድብቅ የፖለቲካ ዓላማቸውን ለማሳካት በመንቀሳቀስ ላይ መሆናቸውም ህዝቡ ሊያውቀው እንደሚገባም አክለዋል። ችግኝ መትከልን እንድናቆም የሚፈልጉ አካላትም ቢሆን ህዳሴ ግድቡን እንዳንሞላ የሚፈልጉ አካላት ናቸው በማለት ሁሉም ዜጋ ጠንክሮ የችግኝ ተከላ መርሃ ግብሩን እንዲያከናውንም ዶክተር ለገሰ ጥሪ አቅርበዋል። አፍሪካ ህብረት ኢትዮጵያና ሱዳን በመካከላቸው የተፈጠረውን ውጥረት ከሚያባብስ ማንኛውም ወታደራዊ እርምጃ እንዲታቀቡ አሳሰበ። ህብረቱ የድንበር ግጭቱ በሀገራት ያሉ የውስጥ ጉዳዮችን ለመፍታት የሚያደርገውን ጥረት የሚያደናቅፍ መሆን የለበትም ብሏል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማህማት በኢትዮጵያና በሱዳን መካከል የተፈጠረውን ወታደራዊ ውጥረት ህብረቱ በቅርበት እየተከታተለው መሆኑንም ገልጸዋል። በሁለቱም ሀገራት ድንበር ላይ በደረሰው የህይወት መጥፋት አደጋ በእጅጉ ማዘናቸውን የገለጹት ሊቀመንበሩ ሀገራቱ ውጥረቱን ከሚያባብስ ማንኛውም ወታደራዊ እርምጃ ሙሉ በሙሉ እንዲታቀቡም ተማጽነዋል። ሁለቱም ወንድማማች ሀገራት በመካከላቸው የተፈጠረውን አለመግባባት በውይይት እንዲፈቱት ሲሉም ጥሪ አቅርበዋል። ሊቀመንበሩ አክለውም የድንበር ግጭቱ በሁለቱ አባል ሀገራት እየተከሰቱ ያሉ የውስጥ ተግዳሮቶችን ለመፍታት የሚያደርገውን ዲፕሎማሲያዊ መፍትሄዎች የመሻት ጥረት የሚያደናቅፍ መሆን የለበትም ብለዋል። በኢትዮጵያና በሱዳን መካከል ያለው የቆየ ወንድማማችነትና አፍሪካ አንድነት ድርጅት አባል ሀገራት መስራችነታቸው የሚያስቀና ነው ያሉት ሊቀመንበሩ የኋላ ታሪካቸው ሁለቱም ወገኖች ለቀጣናዊ መረጋጋትና የጋራ ጥቅም ሲባል የተከሰተውን ግጭት በአስቸኳይ ለማስቆም ያበረታታቸዋል የሚል እምነት እንዳላቸውም ገልጸዋል።
የአውሮፓ ህብረት ከሩሲያ የሚያገኘውን ጋዝ ለመተካት ቢያንስ 3 ዓመታት ያስፈልገዋል ሲል ዓለም አቀፍ ደረጃ አውጪ ኤጀንሲ አስታውቋል። ሞስኮ አቅርቦቷን ካቋረጠች ስሎቫኪያ፣ ሃንጋሪና ቼክ ሪፐብሊክ በጋዝ እጦት ሳቢያ በጣም ይጎዳሉ ሲል ኤጀንሲውም ገልጿል። የጋዝ አቅርቦቱ በድንገት መቋረጥ የኤጀንሲው መሰረታዊ ጉዳይ አይደለም ሲልም አስገንዝበዋል። አሁን ላይ ቡልጋሪያና ፖላንድ የጋዝ አቅርቦቱ የተቋረጠባቸው ሲሆን የሌሎች የህብረቱ አባል ሀገራት አቅርቦት መቀነሱንም ኤጀንሲው አስታውቋል። የጋዝ አቅርቦቱ መቋረጥ ከሚያስከትለው ማህበራዊ ጫና ባለፈ በሀገሪቱ ላይ ከፍተኛ ኢኮኖሚያዊና ጫናና ከፍተኛ የዋጋ ግሽበት ያስከትላል ብለዋል። ባለፈው ሚያዝያ ወር ሩሲያ ጋዝ መግዛት የሚፈልጉ ሀገራት በሩሲያ መገበያያ ገንዘብ ክፍያ እንዲፈጽሙ መጠየቋ ይታወሳል። ይህን ተከትሎ ሀገራት ይህን የሩሲያ ትዕዛዝ እንፈጽም በማለታቸው ሩሲያ የጋዝ አቅርቦቷ ማቋረጡና ተወሰኑ ሀገራትን መቀነሷም ይታወሳል። በያዝነው ወር መጀመሪያ አካባቢ ለጀርመን የምታቀርበውን የጋዝ ምርት ቴክኒካዊ ችግር ምክንያት በሚል በ60% መቀነሷን አርቲ በዘገባው አስታውሷል። የኢትዮጵያ አየር መንገድ ወደ ባህሬን አቋርጦት የነበረውን በረራ በዚህ ሳምንት መጨረሻ እንደሚጀምር አስታውቋል። የኢፌዴሪ ቆንስላ ጀኔራል ጽሕፈት ቤት መሪ አምባሳደር አወለ ወግሪስ በባህሬን ከኢትዮጵያ አየር መንገድ ወኪል ሰሞኑን ዳዊትና ባልደረቦቻቸው ጋር ተወያይተዋል። በውይይታቸውም የኢትዮጵያ አየር መንገድ በሳምንት 3 ቀን ወደ ባህሬን የሚያደርገውን በረራ በዚህ ሳምንት መጨረሻ በፈረንጆቹ ሐምሌ 3 ቀን 2022 እንደሚያደርግም ተገልጿል። አየር መንገዱ በኮቪድ-19 ምክንያት በረራውን አቁሞ የነበረ ሲሆን በረራው እንደገና መጀመሩ በሁለቱ ሀገራት መካከል የንግድ፣ የቱሪዝም፣ የኢንቨስትመንትና የህዝብ ለህዝብ ግንኙነት ያጠናክራልም ተብሏል። በተለይም ዜጎቻችን ወደ ሀገራቸው ሲሄዱ ሊደርስባቸው የነበረውን እንግልት ያስቀራል ሲሉ አምባሳደር አወል ወግሪስ መናገራቸውን በባህሬን ከኢፌዴሪ ቆንስላ ጄኔራል ጽሕፈት ቤት መረጃ ያመላክታል። ዩክሬንና ሩሲያ በቁጥር ከፍተኛ ነው የተባለለትን የእስረኞች ልውውጥ አድርገዋል። ዩክሬንና ሩሲያ ባሳለፍነው የካቲት 24 በመካከላቸው ግጭት ከተፈጠረ አንስቶ በቁጥር ከፍተኛ ነው የተባለለትን የእስረኞች ልውውጥ ማድረጋቸው ነው የተገለጸው። የእስረኞቹ ልውውጥ ማድረጋቸውን የገለጸው የዩክሬን የመከላከያ ሚኒስቴር ዋና ኢንቴሊጀንስ ዳይሬክቶሬት መሆኑን ነው የተመላከተው። በተካሄደው ልውውጥም ከ19 እስከ 65 የዕድሜ ክልል ውስጥ የሚገኙ 144 ዩክሬናውያን ወደ ሀገራቸው መመለሳቸውም ተነግሯል። ሩሲያ ከለቀቀቻቸው እስረኞች መካከል 59 ዩክሬናውያን ወታደሮች ሲሆኑ ከእነዚህ መካከል 43ቱ ማሪዮፖል በተካሄደው ጦርነት ላይ ተሳትፈዋል መባሉን የዘገበው ዥንዋ ነው። ዩክሬንና ሩሲያ የመጀመሪያውን የእስረኞች ልውውጥ ያደረጉት በዚህ ዓመት መጋቢት 24 ነበርም ተብሏል። ከቅርብ ጊዜ ወዲህ በእስራኤልና ኢራን መካከል የጦፈ ግን ደግሞ ድብቅ ውጊያ እየተደረገ ነው። ከመጋረጃ በስተጀርባ ይህ ነገር ወደ ለየለት ጦርነት እንዳያመራ መፍራቱም አልቀረም ተብሏል። ባለፈው ሳምንት የእስራኤል ጊዜያዊ ጠቅላይ ሚኒስትር የሚሆኑን ሰው ድንገት ተነስተው ወደ ቱርክን በረዋል ተብሏል። አንድ የኢራን ህቡዕ ቡድን የእስራኤል ቱሪስቶችን ለመግደል ተንቀሳቅሷል የሚል መረጃ ስለደረሳቸው ነው ፈጥነው ቱርክ የገቡትም የተባለው። ለበርካታ ዓመታትም ሁለቱ ሀገራት በሚስጥራዊ ጥቃት ተጠምደውም ነው የኖሩት። እስራኤል በምድር ላይ የኢራን ያህል ጠላት የለኝም ትላለች። ኢራን በበኩሏ በይፋ እስራኤል ከመካከለኛው ምስራቅ መጥፋት ያለባት ሀገር ናት እስከ ማለትም ደፍራ ትናገራለች። በዋናነት ደግሞ ከአሜሪካ ጋር በማበር በአካባቢው ገናና ሀገር ሆኜ እንዳልወጣ፣ እድገቴን እንዳላፋጥን አንቃ ይዛኛለች በማለትም ትከሳታለች። አንዳቸው በአንዳቸው ላይ ጣት ሲጠቋቋሙ ቆይተው ነገሮቹ ከፈረንጆቹ 2020 ወዲህ ጀምሮ መልካቸውን እየቀየሩ መጡ። ኢራን የእስራኤል ምስጢራዊ ቡድን ታላቁን የኒኩሌር ሳይንቲስት ገደለችብኝ ስትል ከሰሰች። ሳይንቲስቱ ሞህሲን ፋጂራዝም ናቸው። የተገደሉት በቴህራን ጎዳና ላይ መኪናቸውን እያሽከረከሩ ሳለ በርቀት መቆጣጠሪያ በሚታገዝ መትረየስ ተደብድበው ነበረ። እስራኤል ድርጊቱን ስለመፈጸሙ አላመነችም፣ አላስተባበለችም። ሁልጊዜም እንደምታደርገው ዝምታን መርጣለች ነው የተባለው።